ይህ በኤድመንተን ካናዳ ከምትገኘው የኢትዮጵያ ወንጌላዊት ቤተ ክርስቲያን ዘወትር በዚህ ሰዓት የሚተላለፍላችሁ የቴሌቪዥን ፕሮግራም ነው።
ነቢዩ ናታን ዳዊት ቤት ለመስራት በፈለገ ጊዜ ልስራ ወይ ስለው በቃ ነገር ሂድ ስራ አለው። እግዚአብሔር ካንተ ጋር አለው። ወጣ ሲል no፣ እኔ መች አልኩህ አለው። እኔ አላልኩም። እሱ የደም ሰው ነው። እሱ አይሰራም። ሂድና ንገረው፣ ከሱ የሚወጣ ብላቴና አለ፣ እሱ ነው የሚሰራው ሲል ተመልሶ መጣ። Pride ኡን ዋጥ አድርጎ ነቢዩ no, no, no፣ አንተ ምን አታደርግም፣ አትሰራም። ከአንተ ግን የሚወጣ አለ፣ እሱ ምን ያደርጋል? ይሰራል። እነዚህ ሰዎች አሁን ሐሰተኛ ነቢያቶች ናቸው አይደሉም። ግን የእግዚአብሔርን ሐሳብ miss አድርገውት ነበረ ማለት ነው። ጌታችን ኢየሱስ ክርስቶስ ወደ ሁለተኛ ሐሳቤ ከመሄዴ በፊት ይሄን ሐሳብ ልናገር። ሐሰተኛ ነብይ ማለት የማንነት ጉዳይ ነው ብያችኋለሁ። በጣም ትልቅ discernment፣ ትልቅ ጸጋ ይጠይቃል። ምክንያቱም መጽሐፍ ቅዱስ ስለ እውነተኛ ነቢያት ብቻ ሳይሆን ሁለተኛ point ላይ እመጣበታለሁ የሚናገረው ስለ ሐሰተኛ ነቢያትም ይናገራል። ጌታ ኢየሱስ የገለጠበት አገላለጥ ሐሰተኛ ነቢያት የበግ ልብስ ለብሰው የሚመጡ ምኖች ናቸው ነው ያለው? ተኩላዎች ናቸው ነው ያለው። ስሙኝ በደንብ። ከውጭ ስታዩአቸው ምን ይመስላሉ? በጎች ይመስላሉ። ውስጣቸው ግን ምንድነው? ተኩላ ነው። የሚቀዱትም ከተኩላው ዓለም ነው ማለት ነው። Nature ኣቸው ምንድነው? ተኩላ ነው ማለት ነው። ነገር ግን እንደ በግ ሆነው ይመጣሉ ብሎ የእግዚአብሔር ቃል ይናገራል። ስለዚህ ሰዎችን ሐሰተኛ ሰዎችን ወገኖቼ label ከማድረጋችን በፊት ጥንቃቄ ልናደርግ ያስፈልጋል ማለት ነው። ሁለተኛ ነቢያት ሰዎች ናቸው ብያቸዋለሁ። ሁለተኛ ነቢያት ደግሞ የእግዚአብሔር ሰዎች ናቸው። እስቲ አሜን በሉ፣ ጮክ በሉ ነው። የማን ሰዎች ናቸው? የእግዚአብሔር ሰዎች ናቸው። ከእግዚአብሔር የተወለዱ ሰዎች ናቸው። የመንፈስ ቅዱስን ውሃ የጠጡ ሰዎች ናቸው። አሁን ይሄ ነቢይ የሚለውን ቃል በክርስትናው ዓለም ብቻ ሳይሆን በሌሎች ብዙ እምነቶች ውስጥ ነቢያቶች አሉ። ነቢይ ተብለው የሚጠሩ ሰዎች አሉ። አሁን እኔ እያወራሁ ያለሁት የአብርሃም የይስሐቅ የያዕቆብ አምላክ ነቢያትን ነው። እስቲ አሜን ለጌታ ክብር። አዎ፣ በክርስቶስ ኢየሱስ ራሱን ወገኖቼ የገለጠልን አምላክ የእሱን ነቢያት ነው አሁን እያነሳን እየተነጋገርን ያለ ነው ማለት ነው። የእግዚአብሔር ሰዎች ናቸው። እግዚአብሔር መንፈስ በላያቸው ላይ ያለባቸው ሰዎች ናቸው። ከመንፈስ የተወለዱ ሰዎች ናቸው። የእግዚአብሔር ልጆች ናቸው። የእግዚአብሔር ሰዎች ናቸው። መንፈሳዊ ሰዎች ናቸው ነቢያት። ስለዚህ መገለጫቸው የእግዚአብሔር ባህሪ ነው ማለት ነው። እግዚአብሔር ቅድስና፣ የእግዚአብሔር ፍቅር፣ የእግዚአብሔር ኃይል በሕይወታቸው የሚገለጽባቸው የጌታ ሰዎች ናቸው። እንደዛ አድርገን ነው ልንቀበላቸው የሚያስፈልገው። መልእክተኞች ናቸው። የእግዚአብሔር አጀንዳ በውስጣቸው አለ። የእግዚአብሔር ሐሳብ ወገኖቼ በውስጣቸው አለ። የሚቀዱት ትንቢቱን ከመንፈስ ቅዱስ ነው። እግዚአብሔር ስሙ የተባረከ ይሁን። አሜን። ከማን ነው አልኳችሁ?
ከመንፈስ ቅዱስ ነው። እውነተኛ የሆኑ የእግዚአብሔርን ነቢያት ልንቀበላቸው ያስፈልጋል። ልንጠነቀቅላቸው ያስፈልጋል። ቤተ ክርስቲያን በሯን ልትከፍት ያስፈልጋል። ምክንያቱም በዚህ አገልግሎት ውስጥ የሚመጣ ብዙ በረከት አለ። እነዚህ ሰዎች ከመቀበል ጋር ያለ ጸጋ አለ። መጽሐፍ ቅዱስ ይህንን ይናገራል። ኧረ አሜን። አዎ፣ የምትቀበሉ ጸጋ አለ። በራችሁን ብትከፍቱ፣ ቤታችሁን ብትከፍቱ፣ ሕይወታችሁን ብትከፍቱ፣ ብንቀበላቸው እንደ ሰዎች ማለት ነው። ጀጅ ሳናረግ ሳንፈርድባቸው ብንንከባከባቸው ወገኖቼ እንጠቀማለን። እግዚአብሔር ስሙ የተባረከ ይሁን። ባለፈው ነግሬያችኋለሁ። እኔ በነቢያት አምናለሁ። እናንተም ደግሞ ታምኑ ምን ታምኑ ምን እናምናለን። ቤተ ክርስቲያናችን በነቢያት አገልግሎት እናምናለን። የነቢያትን ቢሮ በዚህ ቤተ ክርስቲያን ይከፈታል። አረ ጮክ ብሎ አሜን በሉ እባክህ። አረ ክብር ለእግዚአብሔር ይሁን። አዎ ይገለጣል። ብዙ ጸጋ ይገለጣል። በተለይ next year በጣም ብዙ ጸጋ የሚገለጥበት ዓመት ነው። መንፈሴ ላይ ጌታ የሚያመጣው ይሄንን ነው። አዎ ብዙ grace፣ ብዙ ጸጋ፣ ብዙ ቢሮ ያስፈልገናል። Wow! እውነተኛ የእግዚአብሔር ነቢያት፣ እነዚህ የእግዚአብሔር ሰዎች ወገኖች ተነሱ ማለት እግዚአብሔር ሕዝቡን አሰበ ማለት ነው። ኧረ አሜን፣ ኧረ አሜን ወገኖች። በዙልን ማለት እግዚአብሔር ቀርቦናል ማለት ነው። የእግዚአብሔር አጀንዳ እየመጣ ነው ማለት ነው። እውነተኞቹ ነቢያት ወደ ምድር ከመጡ ማለት ነው። ዓላማ አለ ማለት ነው። ስራ አለ ማለት ነው። የምንሄድበት ጎዳና አለ ማለት ነው። እግዚአብሔር መንገዳችንን ሊያቀና፣ እግዚአብሔር ወገኖች ይጠርገዋል ነገር አለ ማለት ነው። የእግዚአብሔር ሰዎች ናቸው። ስለዚህ መገለጫቸው ቅድም እንዳልኩት አንዱ እውነተኛ ነቢያት ውስጣቸው የሚንተከተከው ነገር መብት ቅድስና ነው። አመፃ ሲያይ ነቢይ አይስማማውም። ፓስተር በቃ ሊራራልህ ይችላል። ነቢይ ከሆነ ተነኛ ከሆነ ግን አይራራልም። ተነስ ሂድ ነው የሚል። ማለት በቃ እንደ ሰይፍ ናቸው። ብዙ ጊዜ ከሰው ጋር የሚጣሉ ስለዚህ ነው። ማለት በቃ ይሄ holiness አሁን ይሄ እኮ ጸጋ የተለያየ ጸጋ ነው የሰጠው አለ። አሁን እረኞች በጣም በቃ ሰፋ ያለ ልብ ነው ያላቸው። ነቢያትም ያው ሰፋ ያለ ልብ ነው ያላቸው አይደለም ያልኳ፣ ግን somehow አገልግሎቱን ስናይ ይሄ ከ righteousness ጋራ፣ ከጽድቅ ጋራ፣ ጽድቅ በቃ ሲጓደል፣ ቅድስና ሲጠፋ ነቢያት በቃ አይችሉም። ነቢያት ሁሌ የሚወግኑት ከማን ጋር ነው? ከእግዚአብሔር ጋር ነው። እውነተኛ ነቢያት ሁልጊዜ የጽድቅ ሰባኪዎች፣ ለምን? የእግዚአብሔር ሰዎች ስለሆኑ ማለት ነው። የእግዚአብሔር ሰዎች ስለሆኑ ማለት ነው። ነገርን የሚያዩት ከሰው ወደ እግዚአብሔር angle አይደለም። ነገርን የሚያዩት ከእግዚአብሔር ወደ ታች ወደ ሰው angle ነው የሚያዩት። እንደዚህ ነው የሚያዩት ነቢያት። የእግዚአብሔር ይሄ የአገልግሎቱ nature ነው። የቅድስና ሰዎች ናቸው። የጽድቅ ሰዎች ናቸው። አሁን ዮሐንስ መጥምቁን አንገቱን ያስቆረጠው ሰውየው እኮ compromise የሚያደርግ ቢሆን በሕይወት ይኖር ነበር። በሕይወት ይኖር ነበር። አንድ ሰው ኬንያ እያለው አንድ አገልጋይ ሲናገር ልጁ አገልጋይ ነው። በቃ እንደ መጥምቁ ዮሐንስ እንዳትሆንብኝ አለችኝ አለ። በቃ አንገት ምን እንዳይሆን እንዳይቆረጥ እና compromise አያውቅም ዮሐንስ። እንዳየው ነው የሚናገረው። ንጉሱ offended ሆነ። እችን ሴት የወንድምህ ሚስት ናትና ልታገባ አይፈቀድም። ሴትዮዋ ነክሳ ያዘችው። ለዚህ እኮ ነው የሞተው። ለዚህ እኮ ነው የሞተው። Compromise ቢያደርግ ኖሮ ምንም አይደለም ምናምን ነገር እኮ የሚል ቢሆን ኖሮ ሰውየው በሕይወት ዕድሜው ይረዝም ነበር። ነቢያት እንደዚህ አይደሉም። ዋጋ ያስከፍላል የነቢያት አገልግሎት። ስለዚህ ወገኖች መጸለይ አለብን፣ መቆም አለብን። ብዙ ዱላ አለበት፣ ብዙ ዋጋ ያስከፍላል። አሁን እኛ የሚመስለን በቃ እኛ መስማት የምንፈልገውን ብቻ ሰዎች እንዲነግሩን የምንፈልግ፣ no, no, no፣ አይደለም። እመጣበታለሁ እዛም ላይ። ይሆንልሃል፣ ትባረካለህ፣ በቃ የሚያጽናና ነገር ብቻ አይደለም። የጽድቅ ሰባኪዎች ናቸው። እግዚአብሔር ያብዛልን። እስቲ አብዛልን በሉ፣ ጮክ በሉና ግዴላችሁም አብዛልን በሉ። እንደዚህ አይነት ሰዎች ምድሪቱ በጣም ትፈልጋለች። ብዙ ግልሙትና አለ ዛሬ። ብዙ መረን የለቀቀ ነገር አለ ዛሬ። ነቢያት የእግዚአብሔር ሰዎች ስለሆኑ ወገኖች የእግዚአብሔርን ሐሳብ ወደኛ ያመጡልናል። ከዚህ ጋር በተያያዘ ሶስተኛ ነቢያት የእግዚአብሔር spokesperson ናቸው። ይሄ አፍ ናቸው። የእግዚአብሔር አፍ ናቸው። ባለፈው ይህንን ነገር ተናግሬዋለሁኝ። ስለ ትንቢት ጉልበት ኃይል ስንናገር የእግዚአብሔር አፍ ናቸው። እግዚአብሔር በእነሱ ውስጥ አልፎ ይናገራል። የእግዚአብሔርን የልብ ትርታ ሰምተው ወገኖቼ ወደ ሰው ያመጣሉ። ቅድም እንዳልኩት እውነተኛ ነቢያት እኛ መስማት የምንፈልገውን ሳይሆን የሚነግሩን መስማት ያለብንን ነው የሚነግሩን። ገባችሁ ሐሳቤ? እኛ መስማት የምንፈልገው ነገር አለ። እንደው ሲሰበክም ደስ የሚያሰኝ፣ ሲነገርም ደስ የሚያሰኝ። እውነተኛ የእግዚአብሔር ነቢያት ግን እግዚአብሔር እኛ መስማት ያለብንን ነገር ነው የሚያሰሙን እንጂ ምኞታችንን አይደለም የሚያሰሙን፣ ወይም በጎ ፈቃዳቸውን አይደለም የሚያሰሙን። የእግዚአብሔርን አጀንዳ ነው የሚያሰሙን። ይህንን ሐሳብ ለመረዳት ኤርምያስ 20 ላይ አንድ የሚያሳዝን ታሪክ አለ። አንድ ጳስቆር የሚባል አንድ ሐሰተኛ ነብይ ነበር በእስራኤል ውስጥ። አደጋ አገር ላይ መጥቶ እያለ፣ አገሩ ሊማረክ እያለ ሰላም ይሆናል እያለ ሰውየው ይናገራል። ሰላም ይመጣል፣ ሰላም ነው። አሁን የለመድነው ቃል አለ አይደለም? ምንድነው የምንለው ሁልጊዜ? ይሁንልን ሰላም። ግን አንዳንድ ጊዜ ደግሞ ሰላም አይደለም። ሰላም ያልሆነበት ጊዜ አለ። ነቢያቱ ተከትለው ይሄን ሰው ነገስታቱን ያስታሉ። ሰላም ነው፣ ሰላም ይሆናል፣ አንማረክም፣ ኢየሩሳሌም አትማረክም፣ ቤተ መቅደሱ አይፈርስም እያሉ ሲናገሩ፣ አንድ ደግሞ ብቻውን የሆነ የተሰደደ ኤርሚያስ የሚባል ነብይ ነበረ። ብቅ አለና no፣ ሰላም አይደለም አለ፣ እንማረካለን አለ። ካልተመለሳችሁ አደጋ አለ ከፊታችሁ፣ ጥፋት አለ ከፊታችሁ እያለ ሲናገር ጳስቆር ያዘውና መታው ይላል መጽሐፍ ነው የሚለው። ማንን የመታው? ኤርሚያስን ነው የመታው። እውነት መናገር ቀላል ነገር አይደለም። በጣም the most misunderstood አገልጋዮች በአዲስ ኪዳን ውስጥ ነቢያት ናቸው። ነቢያት ናቸው። ምክንያቱም ብዙ ጊዜ እነሱ የሚያዩት፣ እነሱ የሚናገሩት ነገር ወገኖቼ አሁን ካለንበት ሁኔታ አንጻር ሳይሆን ከእግዚአብሔር አንጻር ስለሆነ መቀበል ያቅተናል። አሁን በዘመናችን አንዱ ያለብን dilemma ይሄ ነው። ኧረ እግዚአብሔር ይናገረን፣ ኧረ እግዚአብሔር ይናገረን ያልኩት፣ እግዚአብሔር ይናገረን። ተመለሱ ከሆነም ብንሰማ ራሳችንን ብናዋርድ እንጠቀማለን። በአመፃ ጎዳና ላይ እየሄድን አንዷ ነቢይ ወይም ነቢይ፣ ሴትም ነቢይ አለ፣ ወንድም ነቢይ አለ። መጥቶ ሰላም ነው ቢላችሁ ወገኖች፣ ሰላም አይደለም፣ ሰላም አይደለም። ስለዚህ ነቢያት የእግዚአብሔር አፍ ናቸው። በጣም ያስፈልጉናል። ብዙ ጊዜ ነቢያት ብቸኞችም ናቸው በባህሪያቸው። ብዙ ጊዜያቸውን የሚያጠፉት ከእግዚአብሔር ጋር ነው። በእግዚአብሔር ሐሳብ ነው። በሰማያዊ ዓለም ውስጥ ነው። ንግግራቸው፣ ጨዋታቸው፣ የልብ ትርታቸው ከጌታ መንፈስ ጋር ነው። አንዳንዶቹ ኑሯቸው በብሉይ ኪዳን በረሃ ነበረ። ከበረሃ ነበር የሚመጡት። ተራራ ላይ ታገኟቸዋላችሁ እንደነ ኤልያስ ያሉት misunderstood የሆኑ አገልጋዮች ናቸው። ወገኖች ቀላል እንዳይመስላችሁ። አሁን ሰውን እንደው እግዚአብሔር ይባርክሃል፣ ባርኮሃል፣ ብዛ፣ ስፋ ከማለትና አንተ ተመለስ አመፀኛ ነህ የቱ ይቀላል? ኧረ ንገሩኝ ባካችሁ፣ የቱ ይቀላል? እንደው ሳትዋሹ ንገሩኝ። የቱን መስማት የምትፈልጉት ደግሞ እናንተ? በጣም እኮ ፈተና ነው። መስማት ምንፈልገዋል። አሁን ነቢይ ሲመጣ ስንመጣ መስማት ምንፈልገው ነገር አለ። ካልዋሸን መስማት ምንፈልገው ነገር አለ። እንደው ጌታ እችኛዋን ጉዳይ እችኛዋን እንላለን። ጌታ ግን እችኛዋን ሳይሆን የእሱን ነው የሚናገር። ኧረ እባካችሁ አሜን አሜን። ሰዎችን liberate እናርጋቸው። አሁን አንዱ ግራ መጋባት ወይም confusion ያለው እዚህ ላይ ነው። ነቢያት የእግዚአብሔር አፍ ናቸው። የእግዚአብሔር የልቡን ትርታ ነው የሚናገሩት። የሰውን ምኞት አይናገሩም። ብንሰማ ግን ወገኖቼ እንጠቀማለን። ይህንን ነገር ማወቅ አለብን። ከ comfort zone ኣችን ያወጡናል። ተደላድለን ከተቀመጥንበት ቦታ እውነተኛ ነቢያት ያወጡናል። በቃ በቃ ሰላም ነው ብለን ከተደላደልንበት ቦታ ያወጡናል። አንዳንዴ ያበሳጩናል። ለምንድን ነው የሚያበሳጩን? መስማት የምንፈልገውን ስለማይናገሩ ማለት ነው። ለዚህ ነው ጳስቆር ምን አደረገው? ነቢይ፣ ትልቅ ነቢይ እኮ ነው፣ ይዞ በጥፊ መታው ይላል። ዛሬ ሰዎች ነቢያትን በጥፊ ላይመቱ ይችላሉ፣ ግን በቃል ይመቷቸዋል። በቃል ስማቸውን ያጠፋሉ። እኔ አሁን የማወራው ስለ እውነተኛ ነቢያት ነው የማወራው። These are precious people። በጣም የከበሩ ሰዎች ናቸው። የእግዚአብሔር አጀንዳ፣ የእግዚአብሔር ሐሳብ በውስጣቸው ያለ ሰዎች ናቸው። አራተኛ፣ ይህንን ሐሳብ እናገርና ጨርሳለሁ ለዛሬ። አራተኛ፣ ነቢያት አንዱ ስማቸው ባለፈውም ጥቂት ጠቅሼዋለሁ። በብሉይ ኪዳን ውስጥም ባለ ራእዮች ናቸው። ዓይኖቻቸው የተከፈተላቸው ሰዎች ናቸው። ነቢያት ሰማያዊውን ዓለም የሚያዩ ሰዎች ናቸው። Unusual በሆነ መንገድ ቁጭ ብላችሁ እያወራችኋቸው እነሱ ሌላ ነገር ውስጥ ሊሆኑ ይችላሉ። ባለ ራእዮች ናቸው። አዳዲስ የሆነ የእግዚአብሔር ሐሳብ ከእግዚአብሔር በቃሉ ውስጥ ሳይወጣ ወደኛ የሚያመጡ የእግዚአብሔር ሰዎች ናቸው። እግዚአብሔር ስሙ የተባረከ ይሁን። አሜን እንላለን። ይሄ አገልግሎት ወይም ይሄ ጸጋ ይሄ ነው የማይባል ጥቅም ለቤተ ክርስቲያን ያመጣል። ይሄ አገልግሎት ሰውን ከሞት የማስመለጥ አቅም አለው። ብዙ ጊዜ ተናግሬዋለሁ እንደ ምሳሌና አሜሪካን ሀገር ያለች አንዲት ነቢይ ሴት አለች እና መጽሐፏን ሳነብ ነው ከረጅም ጊዜ በፊት ማለት ይህን ነገር በውስጤ ቀረ ካነበብኩት በኋላ። እና እቺ ሴት ጌታ ይናገራል። በጣም internationally፣ በ local ደረጃ፣ በሀገር ደረጃ ብዙ ትንቢቶችን የምትናገርና በጣም በጣም proof የሆነ እውነተኛ የእግዚአብሔር ነብይት ሴት ናት። በዚህ አገልግሎት ግን እግዚአብሔር እያለማመዳት እያለ፣ I believe ከዚህ በፊትም ይሄን ነገር ተናግሬዋለሁ። Maybe ያልሰማችሁ ብትሰሙት ይጠቅማል፣ ይጠቅማል። ከዚህ ከአይን መከፈት ጋር፣ ኧረ ኢየሱስ አይኖቻችን ይክፈት። ኧረ በኢየሱስ ስም አይኖቻችን ይከፈት። እቺ ሴት አንድ ጊዜ kitchen ውስጥ ስራ እየሰራች አንድ ሰው ታያለች። ያያሉ። የመንፈስ አይናቸው ያያል ነቢያት። እና ያ ሰው አደጋ ውስጥ ሆኖ ነው የምታየው። ግን አየች፣ ብዙ ትኩረት አልሰጠችውም። ስራዋን ትሰራ ነበር እና እየሰራች ረሳችው፣ አልጸለየችም። ከጥቂት ጊዜ ከ2 ከ3 ቀን በኋላ ያ ሰው እንደ ሞተ ሰማች። ይሄ እውነተኛ ታሪክ ነው የምነግራችሁ። እና በዚህ ነገር ሴትዮዋ በጣም አዘነች። እና ይሄ ነገር በጣም ብዙ ጊዜ bother ያደርጋታል። ልክ እንደዚሁ አንድ ቀን፣ ሌላ ቀን ደግሞ አንድ ፒተር ዋግነር የሚባል ብዙ መጽሐፍቶች የጻፈ፣ ስለ church growth ብዙ ያስተማረ የእግዚአብሔር ሰው ነው። እሱን ደግሞ ልክ እንደዚሁ kitchen ውስጥ ሆና ስትሰራ፣ እግዚአብሔር ይመስገን ጌታ የትም ሆኖ ይናገራል። ኧረ አሜን። ጌታ የትም ይናገራል። አዎ። እና ይህን ሰው ታየዋለች እና አደጋ ውስጥ ሆኖ ትመለከት እና ያ የመጀመሪያው የሳተችው ነገር ትዝ ይላትና መጸለይ ትጀምራለች። It's a true story። ከዛ በጣም ትጸልያለች፣ ልክ ሸክሙ ከላዋ ላይ እስኪሄድ ድረስ። አንዳንድ ጊዜ አንዳንድ ጸሎት ያው ሸክሙ እግዚአብሔር ካሸከማችሁ እስኪሄድ ድረስ ጸልዩ፣ እስኪነሳ ድረስ ጸልዩ። ከተነሳ በኋላ እግዚአብሔር ሰምቷል ማለት ነው። ኧረ አሜን። አዎ። ከዛ ጸልያ ጸልያ ተቃውማ ሊፍት ሲያደርግ ያ ሸክም ከላዋ ላይ ስራዋን ቀጠለች። ከ2 ቀን ከ3 ቀን በኋላ ስልክ ተደውሎ news ሰማች። ምንድነው የሰማችው news? ይሄ ሰው የ75 ዓመት ሰው ነው። አሁን I don't know ስንት፣ በጣም ትልቅ ሰው ነው። ጣራውን ለመስራት በመሰላል ሆኖ ጣራ ላይ የሆነ ስራ ይሰራል። በጣም ረጅም መሰላል ነው። መሰላሉ ይወድቅና ከዛ ከረጅም ጣራ ላይ በጭንቅላቱ ሲሚንቶ ላይ ይወድቃል። ሲሚንቶ ላይ ወድቆ ሰዎች ተደናግጠው ሆስፒታል ይዘውት ይሄዳሉ። ሆስፒታል ሲደርስ ከጭረት በስተቀር አንድም ነገር ሰውየው አልሆነም። ምን አዳነው? የነቢይ ይሄ አገልግሎት ነው ያዳነው። ኧረ አሜን። የሚያዩ ይብዙልን። እዚህ ቤተ ክርስቲያን በእውነት እምላችሁ እኔ I want to encourage፣ በጣም ብዙ የሚያዩ እህቶችና ወንድሞች አሉ። በጣም genuine የሆነ ህልም የሚያዩ I want to encourage you፣ በጣም አስፈላጊ ነው። እንደ እግዚአብሔር ሰው፣ እንደ ፓስተር ይሄ ማበረታታት እፈልጋለሁ። ይሄን ማቀጣጠል እፈልጋለሁ። ይሄ ቤተ ክርስቲያን ይሄ ነገር እንዲነድ እፈልጋለሁ። እንደ መሪ፣ እንደ እግዚአብሔር ሰው ነው የምላችሁ። ይሄም በትንሹ በህይወቴ አለ። ነቢያት seers ናቸው፣ ያያሉ። ማየት ከሞት ያስመልጣል። ከዚህ በፊት መስክሬላችሁ ይሆናልና የእኔ ባለቤት ፍሪ ብዙ ነገር ታያለች። በተለይ በህልም በጣም ይናገራታል። ማረሳው experience ኦች አሉ ልጠቅማቸው። I just want to encourage you። የድሮ ቤታችን ሆነን ነው፣ ሌሊት ነው፣ ሌሊት ነው እና ተኝተናል። ወደ 3 AM 4 AM አካባቢ ይሆናልና ልክ መርዶ እንደተነገረው ሰው ካልጋ ወርዳ መሬት ላይ ምርር ብላ ታለቅሳለች። እኔ ከተኛው አልሰማም በቀላሉ።
እግዚአብሔር ይመስገንና አልሰማም። እሷ ኮሽ ስትል ትሰማለችና ግን በቃ መተኛት አልቻልኩም እና ነቃሁ። ስነቃ በቃ መርዶ መርዶ አለ፣ እናትህ ሞተ፣ አባትህ ሞተ ተብሎ ሰው ሲነገረው በጣም sudden የሆነን አይነት ለቅሶ ነው የምታለቅሰው። እና ምን ሆነሻል ስላት ወንድሜ ወንድሜ ነው የምትለው። ወንድሜ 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 ነው የምትለው። እና ብዙ ጊዜ ይኸውላችሁ ይሄ ትንቢትን አትናቁ የሚለውን ነገር ወይም የነቢያትን ነገር አትናቁ የሚለው ነገር አስረግጬ ለመናገር ይህ ምሳሌ የምናገር ስሙኝ ይጠቅማል። ብዙ ጊዜ እንንቃለን። ለዚህ ነው ማንጠቀመው፣ እንንቃለን። ብዙ ስለምንሰማ አሁን ብዙ ነገር እንንቃ፣ አንይዘውም፣ አንጠብቀውም፣ አንጸልይም። እና እኔ በዛ ብዙ ተጎድቻለሁ። አሁን እኔ አልንቅም። የ3 ዓመት ልጅ መታ ጌታ ተናገረኝ ብትል ሰማውና እፈትነዋለሁ። አልንቅም። በጌታ ነው የምላችሁ፣ አልንቅም። ምናልባት በ3 ዓመቷ ልጅ ወደ እኔ እየመጣ ከሆነ እግዚአብሔር ልስተው አልፈልግም። እንኳን በእግዚአብሔር አገልጋዮች ማለት ነው። መመርመር አለብን of course፣ ግን መናቅ የለብንም። እና ብዙ ጊዜ ስለምትነግረኝ ብዙ ጊዜ ቦታ አልሰጠውም። ግን ብዙ ነገር ሲሆኑ ሲሆኑ ስለማይ I just take it seriously። ከዛ በጣም ተነስተን በጣም በጣም ጸለይን። በቃ ጸለይንና ከዛ ተኛን። The next day ሲደወል ወንድሟ ማለት ነው የሆነ ህመም ይዞት literally literally ከሞት እንዳመለጠ ሰማን። Literally የሚሞትበት አይነት ሁኔታ ውስጥ እንደነበረ ሰማን። ምልላችሁ ነው የነብይነት ጸጋም ወይም calling ያላቸው even ባይኖረንም እንኳን ይሄ grace፣ ይሄ prophetic እንደ grace ን ራሱ ጸጋ ስላለ የማየት እንትን አለው። ማየት እግዚአብሔር ያሳያችሁ ወገኖች፣ ከሞት ያስመልጣል። ነቢያት በጣም ያስፈልጋሉ፣ ለምድራችን ያስፈልጋሉ። ከእምነታቸው ወይም ከማየታቸው የተነሳ የሚናገሩት ነገር እምነትን ባለፈው መጥቼበታል ተናግረዋል። እምነትን ይቀሰቅሳሉ። አሁን ቤተ መቅደሱ በነ እዝራ ዘመን በቃ ተስፋ ቆርጠው መስራት አቁመው ጠላቶቻቸው አስቆመዋቸው discouragement በሞላበት እና ነቢያቱ መጡና ሐጌ መተንበይ ጀመሩ ይላል። ልክ መተንበይ ሲጀምሩ የአገልጋዮቹ የመሪዎቹ ልብ መነሳሳት ጀመረ። በመንግስት አትስሩ የሚል ሕግ አለ። በግድ ነው ያስቆሟቸው። እነዚህ ደግሞ አይናቸው የተከፈተ ስሉ ቀና ሲሉ ስሩ ይላል። ኧረ አሜን። ምን ይላል? ከላይ ሲያው ተጽፎ በደብዳቤ እኮ በደብዳቤ በደንብ በጉልበት ነው ያስቆሟቸው እንዳይሰራ መቅደሱ። ቀና ሲሉ ኖራ ስሩ፣ ቀጥሎ ሰላም ነው የሚል ነገር ሰሙ። አረ እግዚአብሔር ይባርካችሁ እናንተ ተቀበሉ። እና ከዛ በቃ መተንበይ ጀመሩ። እና ከዛ እነዚህ መሪዎቹ እነ ዕዝራ እነ ዘካርያስ ቤተ መቅደሱ መስራት ጀመሩ። አትስሩ ተብሎ ስላዩ ነው። ልክ ይሄ ስጋ አይን እንዳለ መንፈሳዊ አይን አለ። ይሄ ግዑዙ ዓለም እንዳለ መንፈሳዊ የሆነ ዓለም አለ። ስለዚህ ነቢያት ያያሉ እዛ ውስጥ ያለውን ነገር አምጥተው ደግሞ ይነግሩናል። ወገኖች ያን seriously መውሰድ አለብን። ይሄ ሲሆን እምነታችን ይነሳሳል። ይገርማል። ተስፋ የቆረጠ ተስፋው እንደገና ይቀሰቀሳል። ስራውን ያቆመ እንደገና መስራት ይጀምራል። Faith inspire ያደርጋሉ ነቢያት፣ እምነትን ይቀሰቅሳሉ ከሚያዩት ነገር የተነሳ ማለት ነው። የፈውስ ኃይል ያልፋል በነቢያት ቃል ውስጥ። ከእግዚአብሔር አይተው ሲያውጁ ሲናገሩ በእምነት ብንወስደውና ይኸውላችሁ አሁን ችግሩ ምንድነው? በቃ እንደ ዝም ብለን የምንሰማው ግን በእምነት ብንሰማው እግዚአብሔር ነው የሚናገረኝ ብለን ብንሰማው በዛ ውስጥ ፈውስ ያልፋል። ኧረ አሜን።
በዛ ውስጥ መዳን ያልፋል። የእግዚአብሔር መዳን ያልፋል። እንንቀሳቀሳለን። የእግዚአብሔር የአምላካችን ስም የተመሰገነ ይሁን።